ከተማ ነዋሪዎች ከምግብነት በዘለለ ለከተማዋ ውበት በመስጠት ጉልህ ድርሻ እያበረከተ ይገኛል። ነጭ የማንጎ scale ተብሎ የሚጠራው ተባይ በባህር ዳር ከተማ የሚገኙ የማንጎ ተክል ላይም ጉዳት እያደረሰ ነው። የማንጎ ተባይ የተክሉን ቅጠልና ፍሬውን በመምጠጥ እንዲሁም ቅርንጫፎቹ እንዲደርቁ በማድረግ የማንጎ ልማት እንዳይስፋፋና ምርቱም እንዲቀንስ የሚያደርግ ነው። የአማራ ክልል የግብርና ቢሮ የእጽዋት ሳይንስ ጥበቃ ዳይሬክተር አቶ አየሁ ዘሪሁን በባህር ዳር የተከሰተውን ተባይ ለማስወገድ አጋር አካላትን ያሳተፈ እቅድ በማቀድ እንደሚሰራ ገልጸዋል።
በዚህ ስራ ያገባኛል የሚልን ግብርና ምርምርን፣ ኳራንቲንን እና የሚመለከታቸውን ባለሙያዎች አሳትፈን በመከላከል ስትራቴጂው ላይ የመግባባት ስራ መስራት የመጀመሪያው ስራ ነው የሚሆነው። ሁለተኛው ለህብረተሰቡ እንዴት መከላከል እንዳለበት የግንዛቤ ፈጠራ ስራ በሰፊው መሰራት አለበት። በርጭት የመከላከል አንደኛ የማንጎ ተክል ትልቅ ነው። በደንብ አድርጎ ማድረስ ይጠይቃል። በጥንቃቄ በተከታታይ መርጨት ይጠይቃል። ልፋት ይጠይቃል። በየ14 ቀኑ መርጨት ይጠይቃል። አነስተኛው በየ14 ቀኑ። ስለዚህ ይሄንን የማድረግ ችግር ሊኖር ስለሚችል አሁን እየታሰበ ያለው እንደ ፌዴራልም የተስማማንበት ይሄንን የማንጎን ግንቦት ላይ የግረዛ ስራ መስራት፣ ቅርንጫፎቹን በሙሉ ማስወገድ። ያው ማንጎ ደግሞ በተፈጥሮ ቶሎ ደራሽ ነው። ስለዚህ ይሄንን ቶሎ ብለን ግንቦት ላይ በደንብ አድርገን ማንጎን በሙሉ በዘመቻ ሁሉንም aware ካደረግን በኋላ፣ የግንዛቤ ፈጠራ ስራው ከተሰራ በኋላ በሙሉ አስወግዶ አዲስ ያልተበከለ ቅርንጫፎች እንዲወጡ ማድረግና በሽታውን በዚህ መንገድ እንትኑን ማቋረጥ፣ cycle ኡን ማቋረጥ መቻል አለብን። ለሌላ እንዳይተርፍ ማቋረጥ መቻል አለብን።
ዳይሬክተሩ ተባዩን በባህር ዳር ከተማ በ2008 ዓ.ም እንደተከሰተ ለማስወገድ ጥረት ቢደረግም እንዳልተሳካ ይናገራሉ።
ቀበሌ 14 ነው መጀመሪያ የታየው ባህር ዳር ከተማ ውስጥ። ቀበሌ 14 ላይ ብናቋርጥ እነዚህ ሌሎቹን ያሉት ባልሰፋ ነበረ። ግን በዛ ቀበሌ 14 ላይ የሰራነው ስራ ውጤታማ ስላልሆን፣ ሁሉም ወጥ የሆነ ርጭት ስላላካሄድን፣ ሁሉም ላይ በደንብ አድርገን መስራት ስላልቻልን፣ ያው የህብረተሰቡ ተሳትፎ ችግር አለበት። የኛም ቢሆን በደንብ አድርገን አትኩረን ያለመያዝ ችግር ነበረበት። አንድ ቦታ ስትሄድ የማቋረጥ፣ ህብረተሰቡ ደግሞ እኛ እንድንረጭለት ሁሉን ነገር እኛ እንድናደርግለት እንጂ ኬሚካልና መርጫ እንትኑን ኬሚካሉንና ነዳጁን ገዝተው እኛ ሞተር ተሸክመን እኛ እንድንረጭለት፣ እኛ መሰላል እንድንሸከምለት፣ አንዳንዴ ደግሞ በር ሄደን ስናንኳኳ እቢን የመንግስት ሰራተኛ የሆነው ነጋዴ ቤት ሰው ትልቅ ሰው ከሌለ ሰራተኞቹ አንከፍትም የማለት እና ወጥ ርጭት ባለመካሄዱ እዛ ላይ ባለማቋረጣችን አሁን ለባህር ዳር አጠቃላይ ክስተት መነሻ ሆነ።
በቢሮው የእጽዋት ጥበቃ ባለሙያ አቶ ኃይሌ ታደሰ የተከሰተውን ተባይ ተስፋ ባለመቁረጥ ባህላዊና ዘመናዊ ማስወገጃ ዘዴዎችን በመጠቀም ማስወገድ እንደሚቻል አብራርተዋል።
መጀመሪያ ያው በበሽታው የተጠቃ በሚገኝበት ሰዓት ላይ መቅደም ያለበት ያው ባህላዊ መከላከያ ዘዴ ነው። መጀመሪያ ላይ የተጣበቁትን ወደ ታች አስተዳደጋቸው ወደ ታች የሆነውን እና በበሽታ በጣም የተጠቁትን እንመርጥና በመጋዝ የማሳሳት ስራ እንሰራለን። በመጋዝ የማሳሳት ስራ ከሰራን በኋላ በጣም የተጎዱትን ቅጠላቸውንም ማሳሳት ካሳሳም በኋላ ለውጡን እናየዋለን። ለውጡ እየጨመረ ከሄደ የመጨረሻ አማራጫችን እንደተነጋገር ነው ኬሚካል ነው። ኬሚካል ስንረጭም ክፍት ስለሆነ አንደኛ አየር በደንብ ይዘዋውራል፣ ሁለተኛ እያንዳንዱ የተጎዳ ቅጠል ውስጥ ኬሚካሉ ሊደርስ ስለሚችል ለሁለቱም ያገለግለናል። አሁን ይሄ እንደምታዩት ንፋስ በደንብ እንትን ይቀበላል። የተረጨውን በሙሉ ጠፍቷል። ተደጋጋሚ ርጭት በማካሄዳችን እና ይሄኛውን ነገር በባህላዊ መከላከያ ዘዴ በመጠቀማችን ካላሳሳነው ግን እያንዳንዱ ቅጠል በኬሚካል በምንረጭበት ሰዓት ላይ አያዳርሰውም። ስለማያዳርሰው ግማሹ በበሽታ የተጠቃ፣ ግማሹ ደግሞ የተረጨ ይሆናል። ስለዚህ መልሶ በንክኪም ራሱ ለመተላለፍ እንትኑ ይጨምራል ማለት ነው።
ነጭ የማንጎ scale ተባይ ማንጎ በብዛት ወደሚመረትበት አካባቢ እንዳይዛመት በእንጭጩ ለመግታት የህብረተሰቡና የአጋር አካላት በመቀናጀት ሊሰሩ ይገባል።